ማዕበል ለምንድን ነው? ወይም ደግሞ ለምን መንገድ አስጀመረኝ? አንዳንዶቻችን በትዳራችን፣ በኑሯችን፣ በስራችን፣ በህይወታችን ጥያቄዎች አሉብን። ጥያቄዎች አሉብን። በአገልግሎታችን ጥያቄ አለብን። በህይወታችን ጥያቄ አለብን። በብዙ አቅጣጫ ጥያቄ ያለብን ሰዎች አለን እና የምትጽፉ ሰዎች የህይወቴ ማዕበል ለምንድን ነው ማለት ትችላላችሁ። የተቀመጣችሁ ሰዎች ሁላችሁ በአንድነት ከኔ ጋር ትቆሙና የእግዚአብሔርን ቃል አብረን እናነባለን። ማርቆስ ወንጌል መጽሐፍ ምዕራፍ 4 ቁጥር 35 በጌታ በኢየሱስ ክርስቶስ ስም እንደዚህ አነባለሁ። ያን ቀን በመሸ ጊዜ ወደ ማዶ እንሻገር አላቸው። እነርሱ ሕዝቡን ትተው በጀልባ ውስጥ እንዳለ በዚያው ይዘውት ሄዱ። ሌሎች ጀልባዎችም አብረውት ነበሩ። በዚህን ጊዜ ኃይለኛ አውሎ ንፋስ ተነሳ፣ ማዕበሉም ውሃ እስኪሞላ ድረስ ጀልባዋን ያናውጣት ነበር። ኢየሱስ ግን ተንተርሶ ከጀልባዋ በስተኋላ በኩል ተኝቶ ነበር። እነርሱም ቀስቅሰውት መምህር ሆይ ስናልቅ አይገድህምን አሉት። እርሱም ተነስቶ ነፋሱን ገሰጸው፣ ባህሩንም ጸጥ ረጭ በል አለው። ንፋሱም ጸጥ ረጭ አለ፣ ፍጹምም ጸጥታ ሆነ። ደቀ መዛሙርቱም ስለምን እንዲህ ፈራችሁ? እስከዚህ እምነት የላችሁምን? አላቸው። እነርሱም በፍርሃት ተውጠው እርስ በርሳቸው ንፋሱ ሞገዱም የሚታዘዙለት ይህ ማን ነው ተባባሉ። ክብር ለጌታ ይሁን። እንቀመጣለን። አማኞች ማወቅ ያለብን መሰረታዊ ነገር ቢኖር በህይወታችን ማዕበል አለ፣ የማዕበሉም ጌታ አለ። አልሰማችሁኝም ያልኩትን? በህይወታችን ውስጥ ማዕበል አለ፣ የማዕበሉም ጌታ አለ። አማኞች ማወቅ ያለብን ነገር ካለ በህይወታችን ውስጥ ፍርሃት አለ፣ የሚያበረታ ድምፅም አለ። አታካቻቲ normal መንፈስ የተመታ ይሁን። በህይወታችን ውስጥ ማዕበል አለ። At the same time የማዕበሉ ጌታ ደግሞ ከኛ ጋር አለ። ህይወታችን ማዕበል ብቻ ያለበት ህይወት አይደለም። ህይወታችን ፍርሃት ያለበት ህይወት ብቻ አይደለም። የሚያበረታ ድምፅም ያለበት የማዕበሉ ጌታም ያለበት ነው። ወደ ህይወታችን ሞት ሊመጣ ይችላል። ሞትን ወደ ህይወት የሚለውጠው ጌታ ደግሞ ይመጣል አለ። በህይወታችን ይሄንን ማወቅ አለባችሁ። ወደ እናንተ፣ ወደ ትዳራችሁ፣ ወደ ስራችሁ፣ ወደ አገልግሎታችሁ የተለያየ ነገር ሊመጣ ይችላል። ለምሳሌ አዋጅ ሊወጣባችሁ ይችላል። አዋጅን እሱ የሞትን አዋጅ ወደ ሹመት የሚቀይር ጌታ ደግሞ እስቲ ይሄ የምትሰሙት ቃል ዛሬ ለእናንተና ለቤታችሁ መልእክት እንደሆነ ካመናችሁ ብቻ ከዚህ ቃል ትጠቀማላችሁ። ከዚህ ቃል በኋላ ጠላታችሁ ስፍራችሁን ይለቃል። አሚን ነው። አዎ። ስለዚህ በህይወታችን ውስጥ ማዕበል አለ፣ ማዕበል አለ። በቢዝነሳችን፣ በስራችን፣ በአገልግሎታችን ውስጥ ማዕበል አለ። At the same time የማዕበሉ ጌታ አለ። ይሄንን አረጋግጠን ነው የምንኖረው። ፍርሃት አለ፣ የሚያበረታ ድምፅም ደግሞ አለ። ወደ ህይወታችን ሞት ሊመጣ ይችላል። ሞትን ወደ ህይወት የሚቀይረው ጌታ ደግሞ ከኛ ጋር አለ። ይሄ አባታችን ሰልፉን ለራሱ ወስዶ ድሉን ለኛ እየሰጠ፣ አቤት፣ በድል ከፊታችን እየቀደመ በምርኮ የሚያስከትለን ጌታ አለ። በህይወታችን ሰልፍ የለም አላልንም። በህይወታችን ሰልፍ የለም አላልንም። በህይወታችን ሰልፍ አለ። አምላካችን ግን ተዋጊ ነው። ተዋጊ ነው ብለን ስንል ጦርነቱን ለራሱ ድሉን ለልጆቹ ያደርጋል። እሱ በድል ይወጣል፣ ልጆቹን በምርኮ ያስከትላል። ይሄ ዓመት ሳያልቅ ህይወታችሁ በምርኮ ይሞላል። ጠላታችሁ የወሰደባችሁን ይጥለዋል። የተዋጠው ነገር ይተፋል። ማታካቻቲ እስቲ በደም ጩሁና አሜን በሉ። እግዚአብሔር ከፊታችሁ አለ። እግዚአብሔር ከፊታችሁ አለ። ሰባሪው እየሰበረ ተብሎ እንደተጻፈ እግዚአብሔር ከፊታችሁ አለ። እግዚአብሔር ከፊት ካለ ድል አለ። እግዚአብሔር ከፊት ካለ ማሸነፍ አለ። እግዚአብሔር ከፊት ካለ ድል አለ። ከኋላ እስቲ በደንብ አድርጋችሁ አሜን በሉ። ማታካቻቲ ላቫንታ። ባሰባችሁትም ይሁን ባላሰባችሁት አቅጣጫ ሰልፍ ሊነሳ ይችላል።
ጦርነት ሊነሳ ይችላል። ወጀብ ሊነሳ ይችላል። አምላካችሁ በባህሪው ሰልፉን ለራሱ ድሉን ለእናንተ ነው። ሰልፉን ለእሱ ነው የሚወስደው፣ ድሉን ለእናንተ ይሰጣል። እሱ ከፊታችሁ በድል ይወጣል፣ እናንተን በምርኮ ያስከትላችኋል። እስቲ በደንብ አድርጋችሁ አሜን በሉ። ጌታ ይባረክ። አሜን ነው። እንደነገርኳችሁ ለምንድን ነው የህይወቴ ማዕበል? ለምንድን ነው የኔ ነገር በ challenge ውስጥ፣ በማዕበል ውስጥ፣ በችግር ውስጥ የሚያልፈው ህይወቴ ለምንድን ነው? በጣም ብዙዎቻችሁ ይብዛ ይነስ አይነቱ ይለያይ እንጂ ተግዳሮት ወይም challenge የማታስተናግዱ ሰዎች የላችሁም። አሁን እዚህ ውስጥ እኔ እንደ ቤተ ክርስቲያን መሪ፣ እንደ አገልጋይ የብዙዎቻችሁን እንቅስቃሴ ህይወት በመጠኑም ቢሆን አውቃለሁ እና እግዚአብሔር ለዛ ጉዳያችሁ መልስ እየሰጣችሁ እንደሆነ እንድታውቁ እንድታስቡ እፈልጋለሁ። በመሰረቱ ታውቃላችሁ፣ ነጭ ጥርሳችሁ ነጭ ሸሚዛችሁን ሲያዩ ችግር ያለባችሁ የማይመስላቸው በጣም ብዙ ሰዎች አሉ። ወዳጆቼ፣ ህይወት ሲኖር በእንባ ነው፣ ሲተረክ ነው በሳቅ። ስታወሩት በሳቅ ስላወራችሁት ነው ሸክም የሌለባችሁ የመሰለው። ስትኖሩት በእንባ የኖራችሁትን ነው። ስታወሩት ታውቃላችሁ፣ ህይወታችሁን ስትኖሩት ሰከንድ ሰዓታቶች ይሆናሉ። ሰከንዶች አይመሽም፣ አመታቶች አይሄዱም። እና ካለፋችሁት በኋላ ግን የ20 ዓመቱን፣ የ10 ዓመቱን፣ የ5 ዓመቱን የህይወታችሁን ማዕበል እንደ ቀልድ ስተርኩላቸው በአጭር ተጀምሮ በአጭር ያለቀ ይመስላቸዋል። አይደለም። በአጭር ተጀምሮ በአጭር ያለቀ የህይወት መንገድ አይደለም የመጣችሁት። በጣም ከባባድ የህይወት መንገዶችን ተጉዛችኋል። እና ህይወት በእንደዛ አይነት መልኩ የተሞላች ነች፣ የተሞላች ነች። ወዳጆቼ፣ በዚህ አሁን ባነበብኩላችሁ የእግዚአብሔር ቃል ስፍራ ላይ ማርቆስ ሲዘግብላችሁ፣ ያው ማርቆስ ታውቃላችሁ ኢየሱስ ሊሞት አካባቢ እንደተወለደ፣ በጣም ወጣት እንደሆነ፣ ከነ ጴጥሮስ ሰምቶ ወንጌሉን እንደጻፈ፣ የማርቆስ ወንጌል የ action ወንጌል እንደሆነ ሌላ ሀተታ አያበዛም። ማቴዎስ አብርሃም እንትና ወለደ፣ እንትና እንትና ወለደ ይላል። ማርቆስ ግን ወጣት ስለሆነ እንዲህ አይነት ዝርዝር ውስጥ አይገባም። ወጣ፣ ፈወሰ፣ ገባ፣ ሄደ፣ ይሄን አደረገ፣ ይሄን አደረገ ነው እንጂ በመካከል ያሉ ነገሮችን አንስቶ ማርቆስ አይጽፍም። እና ማርቆስ በዚህ ቦታ ሲናገር ምንድን ነው የሚለው? ቀኑ በመሸ ጊዜ ወደ ማዶ እንሻገር አላቸው። ይሄ የምታውቁት ቃል ነው። ብዙ ጊዜ ነግሬያችኋለሁ። ግን ዛሬ በሌላ አቅጣጫ ደግሞ መንፈስ ቅዱስ ያስተምረናል። እና ጌታ ኢየሱስ ክርስቶስ ወደ ማዶ እንሻገር አላቸው። ልክ ቀኑ በመሸ ጊዜ ነው ይሄንን ነገር ያላቸው። ወዳጆቼ፣ ሲመሽ ወይም በማታ ማዕበል በባህር ላይ ይሰለጥናል። የማዕበል ጊዜ ነው። ቀን ቀን ይላል ጂኦግራፊ፣ ንፋስ ከመሬት ወደ ባህር ይነፍሳል ይላል። አቤት ጂኦግራፊ teacher ጂኦግራፊ ናቸው ይህን ያሉት። ማታ ማታ ደግሞ ንፋስ ከባህር ወደ መሬት ይነፍሳል ይላል ጂኦግራፊ። ማታ ማለት በማታ፣ በሌሊት ወይም በምሽት፣ ምሽት ላይ ቀኑ ሲመሽ ነው ጌታ ኢየሱስ እንሻገር ያላቸው። በምሽት ማዕበል በባህር ላይ የሚሰለጥንበት ጊዜ ነው። አንደኛ። ሁለተኛ ደግሞ በትክክል ይሄንን ቃል ስታሰላስሉት መንገድ አይደለም በባህር ላይ በማታ፣ በመሬት ላይም በማታ ያስቸግራል። ሐዋሳ ለመሄድ አሁን ብትሄዱ አይመቻችሁም። ጠዋት ብትሄዱ ነው safe። ቀን ሳለ ነው መንገድ safe የሚሆነው። በማታ መንገድ አይደለም በባህር ላይ፣ በመሬት ላይም በምድር ላይም safe አይደለም። By the way መሬት የተረጋጋች ነች። እቺ መሬት መንገድ አይደለም በባህር ላይ በማታ፣ በመሬት ላይ ከባድ ነው። ባህሩ ደግሞ እንደ መሬት የረጋ አይደለም፣ ይነቃነቃል። አቤት ይነቃነቃል። እና በምሽት ነው እንጓዝ ያላቸው። ስለዚህ አዋቂ የሰጠው ምሪት አይመስልም። Matured የሆነ ሰው የሰጠው ጉዞ አይመስልም። እና በማታ ሲመሽ ወደ ማዶ እንሻገር አላቸው። ጉዳዩ ጊዜው ምሽት ነው፣ ጊዜው ማታ ነው። ወዳጆቼ፣ ያ ጉዞ የነበረበት ወቅት ጨለማ ነው። ጨለማ አንድ እውነት ልንገራችሁ፣ ነገራችሁን ይደብቀው ይሆናል እንጂ ነገራችሁን አይወስደውም። በጨለማ ውስጥ ነገራችሁ ይሰወር ይሆናል እንጂ በጨለማ ውስጥ ነገራችሁ አይጠፋም። አሁን በህይወት ጨለማ ውስጥ ነው እያለፍኩ ያለሁት ካላችሁ አንድ እውነት ልንገራችሁ፣ የትኛውም የእናንተ ጉዳይ የብርሃን season እስኪመጣላችሁ ድረስ አይወሰድባችሁ። የሰማኝ ሰው ቢኖር፣ ይሄን የነገርኳችሁን ቃል ያዳመጠኝ ሰው ካለ መልካም ይሆንለታል። እና ጌታ ኢየሱስ በማታ እንሻገር፣ በምሽት ነው፣ ቀኑ ሲመሽ ወደ ማዶ እንሻገር አላቸው። ያው የምታውቁት ነው። እየተጓዙ እያለ ድንገት ማዕበል ተነሳ። ኢየሱስ በታንኳ የኋለኛው ክፍል ተኝቶ ነበረ። ደግሞ ሲተኛ ይገርማቸዋል፣ ተንተርሶ ነበር ይላል። ትራስ አድርጓል። ተረጋግቶ ነው ኢየሱስ የተኛው። ደግሞ በኋለኛው ክፍል ነው የተኛው። እነሱ ከፊት ነው። 12 ካፒቴን ናቸው መርከቧን የሚመሯት። እና እነ ጴጥሮስ ደግሞ ታውቃላችሁ፣ እዛ ያሉት ሰዎች እነ ዮሐንስ ታዋቂ አሳ አጥማጅ ናቸው። ለቤተ መንግስት አሳ አቅራቢ ናቸው። የባህሩን እንቅስቃሴ፣ ሁኔታውን፣ ንፋሱን everything ያውቃሉ። እና አላዋቂ የመራቸው የሰጣቸው ምሪት ይመስላል፣ ግን አይደለም። የህይወት ጌታ እዛ ትራስ ተንተርሶ ተኝቷል። እና እሱ ተረጋግቶ እሱ safe ነው። እና ማዕበሉ ተነሳ፣ ታንኳይቷ መናወጥ ጀመረች። ታውቃላችሁ፣ ታንኳይቷ ስትናወጥ ውሃ ወደ ታንኳይቱ መግባት ጀመረ። በዛ ነውጥ ውስጥ ታውቃላችሁ እርስ በርሳቸው የሚጋጩ እንደነበረ። ምክንያቱም መኪና ራሱ እንዲህ እንዲህ ሲል ግራና ቀኝ የተቀመጡ ሰዎች እንኳን ይጋጫሉ። እና ሰዎቹ እርስ በርሳቸው ታንኳ ውስጥ ሁሉ መጋጨት መገጫጨት ጀምረዋል። እና ማዕበሉ ሲበረታባቸው ወደ ጌታ ወደ ኢየሱስ ሄዱና እንደዚህ አሉ፣ መምህር ሆይ አሉት፣ ስንጠፋ አይገድህም ወይ? ትተኛለህ ወይ ብለው አሉት። ጌታ ኢየሱስ ተነሳ፣ ማዕበሉን ገሰጸው፣ ወጀቡም ማዕበሉ ሁሉ ነገሩ ጸጥ አለ ይላል የእግዚአብሔር ቃል ሲናገር። እንድትይዙልኝ የምፈልገው ጉዳይ አንደኛ በማታ በምሽት ማዕበል በባህር ላይ የሚሰለጥንበት ጊዜ ነው። ሁለተኛ ደግሞ በምሽት ነው ጉዞ አይደለ? ጉዞ ደግሞ አይደለም በማታ በቀንም አስቸጋሪ ነው። ዞሮ ዞሮ ግን በመሰረታዊ ደረጃ ማሰብ ያለባችሁ ነገር ምንድነው? ጉዞ በማታ አይደለም በባህር ላይ በመሬት ላይም safe አይደለም። ለምንድን ነው በማዕበሉ ስትገቡ፣ በወጀቡ ስትገቡ፣ በተግዳሮቱ ስትገቡ፣ በችግሩ ስትሆኑ ጌታ ኢየሱስ ጸጥ የሚለው? ለምንድን ነው ይሄን ጉዞ ያስጀመረን? አይገደውም? ማልቀሳችን፣ እንባችን፣ ለቅሷችን፣ አንገት መድፋታችን ወይም ደግሞ ችግራችን እኛ በ challenge ውስጥ ማለፋችን አይገደውም ብላችሁ ልታስቡ ትችላላችሁ። ይገርማችኋል። ምናልባት እነዚህ ሰዎች ከጌታ ከኢየሱስ ጋር በታንኳይቷ ላይ የተጨነቁት ለአንድ ወይም ለሁለት ወይም ለሶስት ሰዓታት ይሆናል። እናንተ በመከራ ውስጥ ታልፉ ይሆናል። በፈተና ውስጥ ታልፉ ይሆናል። እናንተ ከምታልፉበት መከራና ፈተና በላይ በመከራና በፈተና ውስጥ የሚያልፉ ሰዎች እንዳሉ ማወቅ አለባችሁ። የእናንተ መከራ ብቻ የመጨረሻ መከራ እንዳልሆነ ማወቅ አለባችሁ። የእናንተ ችግር ብቻ የመጨረሻ የችግር ጥግ እንዳልሆነ መረዳት አለባችሁ። መጽሐፍ ሲናገር ምንድን ነው የሚለው? ለማልቀስ እንኳን ጉልበት እስኪያጡ ድረስ ነው የሚለው። አየህ፣ አንዳንድ ሰዎች ከችግራቸው ጥልቀትና ክብደት የተነሳ፣ ከደረሰባቸው መከራ የተነሳ ለማልቀስ እንኳን ጉልበት የሚያጡ ሰዎች አሉ። At least ካለቀስክ ካለቀሽ ችግሩ በቁጥጥር ውስጥ ነው። እስከ አሁን ችግሩ መልካም ነው፣ ብዙም አስከፊ ደረጃ አልደረሰም። እኔና እናንተ ብቻ አይደለም በችግር ውስጥ የምናልፈው። አሁን ወደ ጥያቄያችሁ መልስ እየመጣው ነው። እኔና እናንተ ብቻ አይደለም በችግር ውስጥ የምናልፈው፣ በማዕበል ውስጥ የምናልፈው፣ በመሰደብ ውስጥ የምናልፈው፣ በመገፋት ውስጥ የምናልፈው፣ በመተቸት ውስጥ፣ በማጣት ውስጥ፣ በጉስቁልና ውስጥ ወይም በረሃብ ውስጥ፣ በችግር ውስጥ፣ በብዙ አስቸጋሪ ሁኔታዎች ውስጥ የምናልፈው ሌሎችም ሰዎች አሉ። ልክ እንደኛ በችግር ውስጥ፣ በመከራ ውስጥ፣ በፈተና ውስጥ እያለፉ ያሉ በጣም ብዙ ሰዎች አሉ። ስለዚህ ጌታ ኢየሱስ ክርስቶስ ስለ ሕይወታችሁ ማዕበል፣ ስለ ሕይወታችሁ ችግር፣ ስለምታልፉበት ፈተና፣ ስላላችሁበት መከራ ዝም ያላችሁ የሚመስላችሁ ለምን እንደሆነ ነግራችኋለሁ። በመሰረቱ በምሽት እንዲሻገሩ ጌታ order ያደረጋቸው ተአምር ሊያሳያቸው፣ ድንቅ ሊያሳያቸው ነው። ጉዟችሁን እግዚአብሔር በዚህ ጊዜ እንዲሆን ያደረገው ትዳራችሁን በዚህ ጊዜ እንዲሆን ያደረገው፣ ጥያቄያችሁን በዚህ ጊዜ እንዲሆን ያደረገው፣ አገልግሎታችሁን በዚህ ጊዜ እንዲሆን ያደረገው፣ ያላችሁበት season ምቹ አይደለም፣ አስቸጋሪ ነው። በአስቸጋሪ ጊዜ እናንተን ማንቀሳቀስ ጌታ የጀመረው ተአምራት ሊያሳያችሁ ነው። የሚሰማኝ ሰው ካለ በዚህ ዓመት መጨረሻ ተአምራት ያያል። ወዳጆቼ፣ ጉዞ ያስጀመራችሁ፣ በመጀመሪያ አንድ ነገር ልንገራችሁ። እግዚአብሔር ሕዝቡን ከግብፅ ሲጠራቸው ከነዓን ላይ ቆሞ ነው። በእግዚአብሔር የተጀመረ ነገር ሁሉ ይጠናቀቃል። ማታ አልሰማችሁኝም ያልኩት? እሱ ነገር ሲያስጀምር፣ እሱ ይኸውላችሁ አልፋ የሆነ የነገር ጅማሬ ነው። ኦሜጋ የሆነ የነገር ፍጻሜ ነው። እግዚአብሔር ከግብፅ የጠራቸው ከነዓን ላይ ቆሞ ነው። እግዚአብሔር ካላችሁበት ሁኔታ የጠራችሁ destiny ያችሁ ላይ ቆሞ ነው። ፍጻሜያችሁ ላይ እግዚአብሔር አለ። ጅማሬያችሁ ጋር ብቻ አይደለም እግዚአብሔር ያለው። ወይኔ ወይኔ፣ ጅማሬያችሁ ጋር ብቻ አይደለም እግዚአብሔር ያለው። እግዚአብሔር ቀድሟችኋል። እግዚአብሔር ቀድሟችሁ ህልማችሁ ጋር አለ። አሚን ነው፣ አሚን ነው ወይ? ስለዚህ እግዚአብሔር የጀመረው ነገር በጠቅላላ ይጨረሳል። እግዚአብሔር የጀመረው ነገር በአጭር አይቀጭም፣ ወይም መሀል ላይ ተስተጓጉሎ አይቀርም። እግዚአብሔር የጀመረው ነገር ይጠናቀቃል። አሚን ነው ወይ? Okay። ታዲያ ስለ ማዕበሌ፣ ስለ ህይወቴ ጥያቄ፣ ስላለሁበት turbulence፣ ስላለሁበት ችግር ለምንድን ነው የህይወቴ ማዕበል ካላችሁ አንድ እውነት ልንገራችሁ። ለሰዓታት ነው ከጌታ ጋር በማዕበል ውስጥ ያሳለፉት። አንድ ሰዓት ሊሆን ይችላል ማዕበሉ የነበረው። ታንኳይቷ ተናወጠች፣ አንድ ሰዓት። ማዕበሉ አስቸገራቸው፣ 2 ሰዓት። እሺ 3 ሰዓት። መጽሐፉን በደንብ እያነበብኩኝ ነበረ። ከጌርጌሴኖ ወደሚባለው ከተማ ነው የተሻገሩት። ከነበሩበት እዛ ድረስ ከ3 ሰዓት በላይ የማይወስድ መንገድ ነው። ለ3 ሰዓት ነው የተናወጡት። ወዳጆቼ፣ ከታንኳይቷ እንደወረዱ እነሱ ለ3 ሰዓት ነው የተቸገሩት። ለአመታት የተቸገረ ሰውዬ ነው ያገኙት። ለአመታት የታሰረ ሰውዬ ጋር ነው ያመጣቸው። ለአመታት ጥያቄ ውስጥ ያለ ሰው አለ እዛ መፈታት ያለበት። ልብስ የማይለብስ፣ ያበደ፣ ከቤተሰብ ተገፍቶ የወጣ፣ ከተማው ላይ ጥያቄ የሆነ ሰው አለ። ስለዚህ የአጭሩ ጊዜ turbulence፣ የአጭሩ ጊዜ ንፋስና ወጀብ የዘመናት ጥያቄ ለመመለስ ነው። አሜን በሉ። ዘራፍ። ለጥቂት ጊዜ ያስጨነቃችሁ፣ ለጥቂት ጊዜ እያስጨነቃችሁ ያለው ለአመታት ጥያቄ ውስጥ ላሉ ሰዎች መልስ እንድትሆኑ ነው። ሰላም ናችሁ? አይምሮውን የሳተ፣ ልብስ ለብሶ የማያቅ፣ በመቃብር ይኖር የነበረ ያበደ ሰው አለ። ስለዚህ የጥቂቱ ጊዜ ጭንቀታችሁ፣ የጥቂቱ ጊዜ ማዕበላችሁ፣ የጥቂቱ ጊዜ ለቅሷችሁ የዘመናት የትውልድን እንቆቅልሽ ለመመለስ ነው። አሜን በሉ። ግድ የለም። ጌርጌሴኖን በሚባለው ከተማ ይኖር የነበረ ወላችሁ ለራሱ ብሩህ ቀን ተመኝቶ የማያቅ፣ የተገፋ፣ እብድ የሆነ ሰው፣ ራሱ መቆጣጠር የማይችል፣ ለዘመናት ጥያቄ ውስጥ ያለ፣ በአጋንንት ጭቆና ውስጥ የነበረ፣ አጋንንት ይረግጠው የነበረ፣ ከተማይቷ ላይ በር ዘግቶ የነበረ፣ አላሳልፍም ብሎ የነበረ፣ ሰውነቱን በድንጋይ እያቆሰለ የነበረ፣ የነዛ ጌታ ኢየሱስ ክርስቶስ ከደቀ መዛሙርቱ ጋር ያሳለፋቸው ጥቂት የማዕበል ሰዓታት የብዙ ዘመን ጥያቄዎችን ለመመለስ። ለምንድን ነው የህይወቴ ማዕበል ካላችሁ፣ ለምንድን ነው የህይወቴ እንቆቅልሽና ጥያቄ ካላችሁ፣ ለምንድን ነው በዚህ ሁኔታ ውስጥ የማልፈው ካላችሁ፣ because እናንተ የምታልፉባት እቺ ትንሽ አጭር የምትመስል 1፣ 2 ወይም 3፣ 4 ዓመት 3 ወር፣ 4 ወይም 5፣ 6፣ 7 ዓመት፣ እነዚህ ጥቂት በጣት የሚቆጠሩ ዓመታቶች አገራችሁ ላይ ያረጁ ያፈጁ ጥያቄዎች አሉ። የተከበሩ ችግሮች አሉ። አንቱ የተባሉ እንቆቅልሾች አሉ። ሰው ሁሉ የሰገደላቸው የዚህ አገር ጥያቄዎች አሉ። በእናንተ ዘመን በእናንተ ጊዜ አምላካችሁ ይሄንን ታሪክ ያደርገዋል። ግዴላችሁም። በእናንተ ጭንቀት፣ በእናንተ ስቃይ፣ በእናንተ ማነው ሰቆቃ enjoy የሚያደርግ አምላክ የላችሁም። ማዕበሉን ተሻግራችሁ ወዲያ ማዶ የዘመናት ጥያቄ ውስጥ ያለ ትውልድ አለ፣ አገር አለ። እቺን ትንሽ የአገልግሎት እድል ከማግኘታችን በፊት እንደ አቅሚቲ የየራሳችንን turbulence፣ የየራሳችንን challenge፣ የየራሳችንን ጥያቄ አልፈናቸዋል። ወዳጆቼ፣ ሰው ለምን የማይልለት ሰው አለ ከማዕበሉ ወዲያ ማዶ። ለምን የማይልለት፣ ለራሱ ብሩህ ቀን የማይመኝ እብድ አለ እዛ። እና ሰዎቹን ጌታ ኢየሱስ ኑ ወደ ማዶ እንሻገር አላቸውና ጥቂት በሚመስሉ ወይም ደግሞ የአንድ ሰዓት፣ የሁለት፣ የሶስት ሰዓት ማዕበል ውስጥ ጌታ ኢየሱስ አሳለፋቸው። እና ከተሻገሩ በኋላ ታውቃላችሁ፣ let me tell you ይሄን ነገር ነው። ጌታ ኢየሱስ ጌርጌሴኖን ከተማ ገብቶ የፈወሰው ማን ነው? ያገለገለው ህዝብ አይደለም፣ ኮንፈራንስ አይደለም። 2000፣ 3000፣ 4000 ሰው፣ አምስት ስድስት ሰው አልፈወሰም። የሞተ አላስነሳም፣ እውር አላበራም፣ ሽባ አልተረተረም። አንድ ይሄ አጋንንት እስራት ውስጥ የነበረን ሰውዬ ብቻ ነው ከአጋንንት እስራት ውስጥ የፈታው። የአንድ ሰው መፈታት የከተማ መፈታት ነው። የአንድ ሰው መለወጥ የከተማ መለወጥ ነው። የአንድ ሰው መቀየር የከተማ መቀየር ነው። በዚህ ሰውዬ ህይወት ላይ የሚሆነው ነገር ለከተማው ነው የሚሆነው። ታዲያ ለምንድን ነው በ challenge ውስጥ ማልፈው? ለምንድን ነው በችግር ውስጥ ማልፈው? የእናንተ ጥያቄና የእግዚአብሔር መልስ ወዳጆቼ በመሰረቱ ለእናንተ ብሎ ነው። አንድ ሁለተኛ ለሌሎችም ብሎ ነው በ challenge ውስጥ የሚያሳልፋችሁ። የሚቀርበው በማዕበል ውስጥ ሆነው ይሄንን ጌታ ስም አጠራሩን አልረሱ። ጨንቋቸዋል። ማዕበሉ እያናወጣቸው ነው። ወደ ክርስቶስ ወደ ውስጠኛው ክፍል ገብተው እንደዚህ ይሉታል፣ መምህር ሆይ። ማዕበል ቢኖርም ስሙ መምህር ነው። ችግር ቢኖርም ስሙ መምህር ነው። ጥያቄ ቢኖርም ስሙ መምህር ነው። ደግሞ እሱ የምኩራብም እንዳይመስል የህይወት መምህር ነው። አዎ፣ ማታካቻቲ መምህር ነው። ሲያናግሩት መጥተው ዝም ብለው ኢየሱስ ብቻ አይደለም መምህር ሆይ። ወዳጆች እበሉ። ለምን ካላችሁ because በዚህ ችግር ውስጥ፣ በዚህ challenge ውስጥ፣ በዚህ ተግዳሮቶች ውስጥ እንድታልፉ የሚያደርጋችሁ ከዚህ ማዕበል ከዚህ ወጀብ በኋላ መልስ የምትሆኑለት ሰው ስላለ ነው። መልስ የምትሆኑለት ትውልድ ስላለ ነው። መልስ የምትሆኑለት ቤተሰብ ስላለ ነው። መገፋቴ ለምንድን ነው? መናቄ ለምንድን ነው? መጠላቴ ለምንድን ነው? በእንደዚህ አይነት አስቸጋሪ ሁኔታ ውስጥ ማለፌ ለምንድን ነው? ይሄ እኔ deserve አላደርግም። አንዳንድ ሰዎች ደግሞ ሲነግሯቸው እኔ ይሄን deserve አላደርግም ይሏቸው። ይሄንን እንዲህ አይደለም የተነገረኝ፣ እንዲህ አይደለም የተወራልኝ፣ እግዚአብሔር ያለኝ ይሄ አይደለም። አዎ፣ እግዚአብሔር ያለክ ይሄ አይደለም፣ ያለሽ ይሄን አይደለም። ነገር ግን በህይወትሽ አንቺ ብቻ ተጠቅመሽ፣ አንቺ ብቻ entertain አድርገሽው፣ አንቺ ብቻ celebrate አድርገሽው የምታልፊው መንፈሳዊ ህይወት የለም። ወዳጆቼ፣ መባረክ የሚደንቅ ጉዳይ አይደለም። ለበረከት መሆን ነው የሚደንቅ ጉዳይ። መባረክ ለራስ ነው፣ ለበረከት መሆን ለሰው ነው። ለራስ የሆነ ህይወትማ በጣም very easy። ወዳጆች፣ ይሄ ብቻ አይደለም የሆነው። እነሱ ከጌታ ጋር በታንኳይቷ ላይ የተጨነቁት በማዕበል ውስጥ ያለፉት ለሰዓታት ነው። ከዚህ በኋላ የኢያኢሮስ ልጅ ሞታ ነበር። ነገር አክትሞ ነበረ። ነገር ደምድሞ ነበር፣ ተደምድሞ ነበረ። እና ጌታ ኢየሱስ ክርስቶስ ደቀ መዛሙርቱ ከማዕበል በኋላ፣ ከችግራቸው፣ ከጥያቄያቸው፣ ከጭንቀታቸው በኋላ የሆነው ነገር ያዩትን ተአምራት ነው የምነግራችሁ። የመጀመሪያው ለብዙ ዘመን በአጋንንት እስራት ውስጥ የነበረው ሰው የተፈታ፣ ሁለተኛ ላይ ደግሞ ነገር ያከተመበት፣ ያለቀበት፣ ያበቃበት የኢያኢሮስ ልጅ ጉዳይ፣ የሞተችዋን ልጅ ጌታ ኢየሱስ የቀሰቀሰው፣ ጣቢታ ብሎ ወደ ውስጥ ገብቶ ተኝታለች እንጂ አልሞተችም ብሎ ግርግር ነበረ። ሰውየው አለቃ ነው። አየህ፣ ስልጣን ያልመለሰው ጥያቄ ከተማ ውስጥ ነበረ። ስልጣን ያልመለሰው ሰውየው ደግሞ የነበረው ልጅ አንድ ልጅ ነው። ልጅቷ ደግሞ የ12 ዓመት ልጅ ነች። ሞት አፋፍ ላይ ነበረች ነው የሚለው መጽሐፍ ሲናገር። ሞት አፋፍ ላይ ነው። ለምንድን ነው በዚህ ችግር ውስጥ የማልፈው፣ በዚህ ማዕበል ውስጥ የማልፈው ካላችሁ ጥፋት አፋፍ ላይ ያሉ ሰዎች አሉ። የእናንተን መምጣት፣ የእናንተን መገለጥ፣ የእናንተን መቆም፣ የእናንተን በአቻታ የእናንተን አገልግሎት የሚፈልጉ በጥፋት አፋፍ ላይ ያሉ ሰዎች አሉ። ለነሱ ሰዎች ህይወት እንድትሆኑ ነው። እስትንፋስ እንድትሆኑ ነው። መባረክ ምክንያት እንድትሆኑ ነው። ዘራፍ። በመናቅ፣ በመጠላት፣ በመገፋት፣ በማጣት፣ በችግር፣ በወጀብ፣ በብዙ ድካም፣ በጥቂት ውጤት ውስጥ እንድታልፉ የሚያደርጋችሁ ስትጠፉ ወይም አንዳንዴ እናንተን ጉዳይ እግዚአብሔር የማያውቀው እስኪመስላችሁ ድረስ ትደርሳላችሁ። እግዚአብሔር የእናንተን ጉዳይ የማያውቅ ይመስላችኋል። ያላችሁበትን ሁኔታ፣ የምታልፉበትን ሁኔታ ማያውቅ ይመስላችኋል። አይደለም፣ አይደለም። ከስኬታችሁ ይልቅ፣ ከሆነላችሁ ነገር ይልቅ የምታልፉበት፣ በመሰረቱ ልዩነታችን ውጤታችን አይደለም፣ ውጤታችንን ያገኘንበት መንገዳችን ነው። ይሄን don't forget this። ልዩነታችን መኪናችን አይደለም፣ ልብሳችን አይደለም፣ ጫማችን አይደለም። ልዩነታችን ፖስተራችንም ፖስታችንም አይደለም፣ መንገዳችን ነው። እግዚአብሔር የማንንም ሰው ህይወት በውጤቱ አይመዝንም፣ በመንገዱ ነው የሚመዝነው። የማንንም ሰው ህይወት እግዚአብሔር በውጤቱ አይመዝንም። ሰው ነው የሰውን ውጤት የሚያየው። እግዚአብሔር የማንንም ሰው ህይወት ውጤት አይ መንገዱ ነው የሚያየው። የሞት አፋፍ ላይ የነበረች የኢያኢሮስ ልጅ ነበረች። አንብቡት መጽሐፉን። ከዚህ ማዕበል በኋላ፣ ከዚህ ጭንቅ በኋላ፣ ከዚህ ችግር በኋላ ያችን ትንሽ ልጅ ደግሞ ሰውየው ባለስልጣን ነው። መጽሐፉን ስታነቡት እንደውም ታላቅ ግርግር ነበር ይላል። አቤት የብዙ ሰው ግርግር! ወንድሜ፣ የሰው ግርግር ያለቀን ነገር አያስቀጥልም። ግርግር ብዙ ሰው ሊኖርህ ይችላል። ይሄ የተሟጠጠን ነገር ግን አያስቀጥልም። ተስፋን አያድስም። የጌታ መምጣት ብቻ ነው ነገር የሚያስቀጥለው። የጌታ መምጣት ብቻ ነው ተስፋን የሚያድሰው፣ የእሱ መምጣት ብቻ ነው። እና ጌታ ኢየሱስ የፈወሰው ከዚህ ማዕበል በኋላ ደቀ መዛሙርቱን ይዞ ይኸውላችሁ በምሽት ጉዞ ያስጀመራቸው ታምራት ሊያሳያቸው ነው። አሁን አንዳንዶቻችሁ ጊዜው ነው ጊዜ ትክክለኛ ጊዜ ላይ ያለው አይመስለኝም። በትክክለኛ ጊዜ እጮኝነት የጀመርኩ፣ ትዳር የጀመርኩኝ፣ ስራ የጀመርኩኝ፣ አገልግሎት የጀመርኩኝ አይመስለኝም። Time ኡ አይደለም ወይ እኔ እዚህ ሁኔታ ውስጥ ባልገባው የምትሉ ሰዎች አሉ። This is the right time። ለተጠራ ሰው የማዕበል ጊዜ ጊዜው ነው። ንስር ከተቀመጠችበት የምትነሳው አውሎ ንፋስ ሲነሳ ንስር ከጎጆዋ ትወጣለች። ሰዓቱ የማዕበል ሰዓት ነው። ሰዓቱ የወጀብ ሰዓት ነው። ሰዓቱ የጥያቄ ሰዓት ነው። የችግር ሰዓት ነው። ሰዓቱ የ confusion ሰዓት ነው። በዚህ ጊዜ ጥግ መያዝ ነው እንጂ ወደ መንገድ መውጣት አያስፈልግም ብሎ የሚነግርህ የፍጥረት ዓለም ትምህርት ነው። የዚህ ዓለም ትምህርት ነው። ልክ የ challenge ሰዓት፣ የማዕበል ሰዓት፣ የወጀብ ሰዓት የተጠሩ ሰዎች፣ anointed የሆኑ ሰዎች፣ divine program ያለባቸው ሰዎች ከ comfort zone ኣቸው ይወጣሉ። የዛን ጊዜ ከፍታውን ይይዛሉ። አሁን እነግራችኋለሁ። እንግዲያውስ በሕይወታችሁ ላይ ትንቢት እናገራለሁ። ይሄ ጊዜ ምቹ አይደለም፣ ለስራችሁ ይመቻችኋል። አሁን ኢትዮጵያ ያለችበት ጊዜ ለእኔና ለእናንተ ምቹ ጊዜ ነው። ለመስራት ምቹ ጊዜ፣ ለማግባት ምቹ ጊዜ፣ ለማገልገል ምቹ ጊዜ፣ ለመሮጥ ምቹ ጊዜ ነው። እግዚአብሔር ምስክሬ ማታ ካቻቲ ላቫንታ ዣለበስ ምቹ ጊዜ ነው ይሄ ጊዜ።
ማን ነው ትክክለኛ ጊዜ አይደለም ያለው? ማዳመጥ ያለብህ የሚናገርህን አምላክ ነው። እንሻገር ያለህን ጌታ ነው። መስማት ያለብህ እሱን ነው። ደግሞ እሱ ያለው ተሻገሩ ሳይሆን እንሻገር ነው። እሱ ያለው ተሻገሩ እንሻገር ነው ያለው። አብሬያችሁ ነኝ ነው ያለው። ከእናንተ ጋር ነኝ ነው ያለው። ከእናንተ ጋር ነኝ ነው ያለው። ማታ ካቻቲ ላቫን። ሃሌሉያ፣ ሃሌሉያ። Let me tell you፣ ይኸውላችሁ በእግዚአብሔር የሚጀመር ነገር ይጨረሳል። ምክንያቱም እሱ ህዝቡን ሲጠራ፣ እግዚአብሔር ህዝቡን ከከነዓን፣ ማን ነው፣ ከግብፅ ሲጠራ ከነዓን ላይ ቆሞ ነው። አሁን አይመስላችሁም አይደል? አሁን የምትጽፉት፣ የምታልሙት፣ dream የምታረጉት ነገር የማይሆን ማን የሚሆን አይመስላችሁም አይደል? አካል የሚይዝ የምትደርሱበት አይመስላችሁ። ህልም ቅዠት ምናምን ይመስላችኋል። አይደለም። አይዟችሁ፣ አይደለም። አይመስልም አይደል? ነገ የምትደርሱበት አይመስልም። እናንተ ጉዞ ሳትጀምሩ ጉዞአችሁን ያስጀመራችሁ እሱ እዛ ጉዳይ ላይ already he is there። ወይኔ፣ እኔ by the way አንድ ነገር በርቶልኛል፣ ገብቶኛል። የገባኝ ነገር ምን መሰላችሁ? በጣት ለሚቆጠሩ ጥቂት ወራቶች እና አመታቶች ወይም ሁኔታዎች turbulence ውስጥ፣ በማዕበል ውስጥ፣ በችግር ውስጥ፣ በ challenge ውስጥ አምላኬ በጥያቄ ውስጥ የሚያሳልፈኝ ከኔ በበዛ አመታቶች ጥልቅ በሆኑ የህይወት ችግሮች ውስጥ የተተበተቡ ብዙ ሰዎች አሉ። That's why ችግራችን ምንድን ነው? በራሳችን box ውስጥ ነው የምናስበው። በራስህ ሳጥን ውስጥ ብቻ አታስብ። ካለህበት ሳጥን ውጭ ማሰብ ጀምር። እንዴ፣ ስሙን እየጠራ፣ ጌታን እየፈራ፣ ቃሉን እየሰማ፣ እየጸለይክ፣ አቤት፣ ስሙን የማይጠሩ ሰዎች በማያልፉበት መንገድ ካሳለፈ there is something። መንፈሳዊ ነገር እቃቃ ጨዋታ አይደለም brother። እና ምን ላወራላችሁ ፈልጌ ነው። አለ አየህ፣ አይምሮን የሳተ አለ። አይምሮን የሳተ አለ። መልስም ይፈልጋል። ከእግር ብረትም ከእጅ ሰንሰለትም በላይ ይሆናል። ያንተን መምጣት ከጌታ ጋር እዛ ሁኔታ ላይ መድረስ expect እየጠበቀ ያለ አለ። ምን ነው? ምን ነው? አቤት፣ እግዚአብሔር እኮ መልሱ በየት መንገድ እንደሆነ እኮ አታውቁም። አንዳንዶቻችሁ የምታልፉ ያላችሁበትን ጥያቄ የግል ጉዳይ ታደርጉታችሁ፣ የግል ጉዳይ አድርጋችሁት ከእግዚአብሔር ጋር ትጣላላችሁ። አሁን እኔ ትላላችሁ። እናንተ ያላችሁበትን confusion፣ ጥያቄ፣ ችግር ምናምን የግል case አድርጋችሁ ከመድኃኒዓለም ጋር ትጣሉ። ወዳጆች፣ ይሄ ብቻ እኮ አይደለም የሆነው። ለዘመናት በአጋንንት እስራት ውስጥ የነበረው ሰውዬ ብቻ አይደለም የተፈታው። የኢያኢሮስ ልጅ ብቻ አይደለም ከሞት የተነሳችው። 12 ዓመት ደም ሲፈሳት የነበረችው ሴትዮ ከዚህ ጉዞ በኋላ ነው። የዘመናት የደም ጅረት እኮ ነው የቆመው። ምን ሆነ ነው? ገንዘብ ያልቻለው፣ ንብረት ያልቻለው፣ ሐኪም ያልቻለው ጥያቄ የተመለሰው ጌታ ኢየሱስ ደቀ መዛሙርቱን በታንኳ ይዟቸው ከተጓዘ በኋላ ነው። አንብቡት ሉቃስ ወንጌል መጽሐፍ ምዕራፍ 8፣ ከሱ በኋላ ያለውን አንብቡት። አልቆም ያለ ጥያቄ አለ፣ አልቆም ያለ ችግር አለ። የእናንተን መድረስ፣ የእናንተን መገለጥ፣ የእናንተን አገልግሎት እየጠበቀ ያለው። ለምንድን ነው የእኔ ችግር ካላችሁ፣ አሁን የኔ አባት ደግሞ ልክ እንደዚህ አይነት ተአምራት ሊያሳያችሁ ሲፈልግ ጊዜውን ጠብቆ ሳይሆን ጊዜው ባልሆነ ጊዜ ጉዞ ያስጀምራችኋል። አንዳንድ ሰዎች አሉ፣ ይጠቅሳሉ፣ ታውቃለህ፣ በዚህ ዘመን አዋቂ የሆነ ዝም ይበል ምናምን ይሉሃል።
ጥጉን ያዝ ምና ይለዋል። ወዳጆቼ፣ ከቤተሰብ፣ ከሰፈር፣ ከሀገር ያለፈ ጥያቄ ያለባቸው፣ ከሀብት፣ ከገንዘብ፣ ከእውቀት በላይ ችግር ያለባቸው ሰዎች መልስ ያገኙ ዘንድ የህይወታችሁ ማዕበል ጌታ እንድታልፉበት የፈቀደው ጉዳይ ለዛ ነው። እናንተን የማወዛወዝ፣ እናንተን የማስጨነቅ፣ እናንተን የማስለቀስ ፕሮግራም እሱ የለውም። አቤት አገልግሎት እንዴት እንደሚጥም፣ ህይወት ከዛ በኋላ እንዴት እንደሚጥም፣ አቤት ህይወት እንዴት እንደሚጣፍጥ ከዛ በኋላ። ወዳጆቼ፣ ከእናንተ የከፋ ጥያቄ ውስጥ ያሉ ሰዎች እንዳትረሱ። የከፋ ችግር ውስጥ ቢያንስ እናንተ እያለቀሳችሁ ነው። እንባቸው ደርቆ ድምጻቸው ሰልሎ ላልቅስ ልሳቅ ብለው ግራ የገባቸው ሰዎች አሉ። At least አንቺ እያለቀሽ ነው። ችግርሽን እያሰብሽ ሶፍት አለሽ። ሶፍት የሌላቸው ሰዎች አሉ። በጥያቄ ውስጥ ያሉ ሰዎች አሉ። ለነሱ መልስ ትሆኑ ዘንድ ነው። ምንም ባላረጋችሁት rejection ን እንድታዩ የሚያደርጋችሁ በጣም ብዙ በተደጋጋሚ rejection ውስጥ የኖሩ ሰዎች አሉ። አንዳንዴ ቡጢ ለሰጪው ቀላል ነው እንደሚባለው ያላለፋችሁበትን ህይወት ስትመክሩ ስታገለግሉ ቀላል ሊመስል ይችላል። ያለፋችሁበት ሲሆን ግን pain ኡን ታውቁታላችሁ። በጥፋት ላይ ያለ፣ በችግር ላይ ያለ፣ በጥያቄ ላይ ያለ ትውልድ አለ። That's why የባለራዕይ ወጉ ነው፣ የእውነት መንገዱ ነው። እና ጌታ ወደ ማዶ ሲመሽ ነው ወደ ማዶ እንሻገር አላቸው። ምክንያቱም እዛ ማዶ የዘመናት ጥያቄ አለ። የዘመናቱ ጥያቄ የሚፈታው በሰዓታት እንቆቅልሽ ውስጥ ስታልፉ ነው። ይኸውላችሁ ልንገራችሁ፣ ያላችሁበት ችግር የወራት ከሆነ የዓመታትን ጥያቄ ሊፈታባችሁ ነው። ያላችሁበት ችግር የዓመታት ከሆነ የዘመናት ጥያቄ መልስ እየሰራባችሁ ነው። የሰማኝ ሰው ቢኖር ጥሩ ነው። ያላችሁበት ጥያቄ የወራት ከሆነ የዓመታት ችግር የምትፈቱ ሰዎች ናችሁ። በቃ ለዓመታት ከሆነ ግን 1 ዓመት፣ 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት፣ 6፣ 7፣ 10 ዓመት ጥያቄ ውስጥ ያላችሁ ሰዎች ካላችሁ አትጠራጠሩ። የሩብ ምዕተ ዓመት፣ የግማሽ ክፍለ ዘመን መልስ መልሳችሁ ነው የምትሄዱ። እውነት እኮ ነው የምላችሁ። እውነት እኮ ነው የምላችሁ። ብዙ አሉ ተስፋ የሌላቸው፣ ተስፋቸው ተስፋ የሚባል ነገር የሌለበት፣ ነገር ያለቀባቸው፣ ገንዘብ ይዘው ገንዘባቸው መልስ አልሰጥ ያላቸው፣ ሀብት ይዘው ንብረት ይዘው መልስ ማግኘት ያቃታቸው በጣም ብዙ አሉ ወዳጆቼ። በኑሯችን ላይ እግዚአብሔር ባይኖርበት፣ በክርክራችን ላይ እግዚአብሔር መልስ ባይሰጥበት፣ በትግላችን ላይ እግዚአብሔር ክንዱን ባያነሳበት፣ በጦርነታችን ላይ እግዚአብሔር ባይሰለፍበት በህይወት አንኖርም ነበር። ይኸው ከዚህ ማታ ጀምሮ አንድ እውነት እነግራችኋለሁ። በኑሯችሁ ውስጥ እግዚአብሔር ብቻ ነው የሚኖርበት። 1፣ 2፣ 3፣ 4፣ 5 ተብለው በሚቆጠሩ የምድር ላይ ቆይታችሁ እግዚአብሔር ብቻ ይኖርበታል። በኑሯችሁ እግዚአብሔር ይኖርበታል። በክርክራችሁ እግዚአብሔር መልስ ይሰጥበታል። በትግላችሁ ላይ እግዚአብሔር ክንዱን ያነሳበታል። በጦርነታችሁ ላይ እግዚአብሔር ይሰለፍበታል። እግዚአብሔር እያለኝ ያለውን ነገር ነው የምነግራችሁ። እኔ ይላችኋል ጌታ በኑሯችሁ ውስጥ እኖርበታለሁ። ስለዚህ እናንተ ብቻ አይደለም፣ እሱ ያተርፍበታል። አሁን ክርክር ውስጥ ያላችሁ ሰዎች አላችሁ። በክርክራችሁ ውስጥ እሱ መልስ ይሰጥበታል። አሁን ብዙዎቻችሁ ባላችሁበት የህይወት ክርክር መልስ ለመመለስ ምናምን ጥረት ድካም ምናምን እንዳታረጉ።
እንዳታረጉ።
ወዳጆቼ፣ አንድ እውነት እነግራችኋለሁ። ስትኖሩት፣ ይኸው ጌታ፣ ስትኖሩት በእንባ የኖራችሁትን በብዙ ሳቅ በብዙ ደስታ ትመሰክሩታላችሁ። ለምን ይመስላችኋል እግዚአብሔር ፍላጎታችሁን የከለከላችሁ? ለምን ይመስላችኋል እግዚአብሔር አምላክ ደስታችሁን የከለከላችሁ? ለምን ይመስላችኋል እግዚአብሔር አምላክ ሌሎቹ ቅንጣት ታክል ቦታ የማይሰጡትን ጉዳይ እናንተ በልባችሁ እንዲከብድ የሚያደርገው? በመሰረቱ ለሰው ልጅ የማይራራ ሰው፣ ለሰው ሸክም በሌለው ሰው እግዚአብሔር አይሰራም። የመጀመሪያው ጥሪ እንዳለ፣ ቅባት እንዳለ፣ እግዚአብሔር በአንተ ህይወት ላይ ፕሮግራም እንዳለው የምታውቀው ለሰው የሚራራ ልብና መንፈስ ሲኖርህ ይሄ ጉዳይ World Food Program አይደለም። ይሄ ጉዳይ ዝም ብለህ የቀይ መስቀል አባል ወይም የቀይ ጨረቃ አባል ስለሆንክ አይደለም። This divine calling። ይሄ መለኮታዊ ጥሪ ነው። ይሄ መለኮታዊ ሸክም ነው። ለሀገር ጉዳይ ካንበረከከ፣ ለትውልድ ጉዳይ ውስጥህን ከበላ፣ ህይወት ከመብላት ከመጠጣትና ልብስ ከመልበስ ባሻገር እንደሆነ ውስጥ አይን ተከፍቶ ካየኸው በዚህ ጉዳይ ላይ እግዚአብሔር ፕሮግራም አለው። የትኛው አመፀኛ የትኛው ማጅራት መቺ ስለሆንክ ነው በማዕበል ውስጥ የምታልፈው? እንደው አንዳንዶቻችን የምናልፍበት፣ አንዳንዶቻችሁ የምታልፉበት ችግርና መከራ ወይም ደግሞ ጥያቄ የከተማው እኔ ነኝ ያሉ ማጅራት መቺዎች እኮ አያልፉበትም። ምን ሆነ ነው? የከተማ ማጅራት መቺ እኮ ቅቅል ነው የሚበላው። ቅቅል አጥንት ያለው ቅቤ አንድ ጆግ ይበቃል እያለ እኮ ነው የሚበላው። እንዲህ ስጋ እያወጣ እየመታ እኮ ነው የሚበላው። እንዴ ምን ሆነ ነው አንተ? እና ታዲያ አንተ ጉዳይ እንደዚህ complicated የሆነው ምን ስለሆነ ይመስላል? አሁን መንፈስ ቅዱስ እኮ እየነገራችሁ ያለው፣ ወይኔ አሁን ዛሬ ከዚህ ቤት ስትወጡ Holy Spirit እኮ እያላችሁ ያለው እኮ ጉዳይ አለ። አሁን በምታልፉበት ጉዳይ ውስጥ የኔ ፕሮግራም አለበት ነው የሚላችሁ። የኔ ፕሮግራም አለበት ነው የሚላችሁ። ለብዙ ህዝብ አደርጋችኋለሁ። አታቻታካቺናማ ለብዙ ህዝብ አደርጋችኋለሁ። በጨለማ ላይ ብርሃን ያደርጋችኋል። በረሃብ ላይ ጥጋብ ያደርጋችኋል። ለብቻችሁ ካለቀሳችሁ እመኑኝ የአፋችሁ ቃል ለትውልድ soft አይደለም የሚሆነው። እና ጉዳዩ እንደዚህ ነው። መልስ ሊያረጋችሁ ነው። በጥያቄ ውስጥ እያለፋችሁ ያላችሁት መልስ ሊያረጋችሁ ስለፈለገ ነው። ደስ አይልም? By the way ይሄ ጉዳይ፣ by the way ለትውልድ መልስ መሆን is called ብለህ የምታመጣው ጉዳይ አይደለም። Is called biology is the branch of natural souls፣ ምንድን ነው natural science, it study about structural and functional cell is ምናምን ምናምን ብለህ፣ geography is, history is ብለህ፣ sociology is ብለህ፣ theology is, theo means logy means ምናምን ብለህ ከዛ በኋላ መልስ ልትሆን ከረባት አድርገህ ተው እንጂ። እነዚህ ነገሮች ሁሉ ለህይወት በጣም ቁልፍ ጉዳዮች ናቸው። መማርህ ማወቅህ በጣም important ናቸው። መልስ የምትሆንባቸው ምዕራፎች ግን አንተ ራስህ ያለፍክባቸው፣ test ያረካቸው። ለዚህ እኮ ነው ዳዊት እንደዚህ ያለ፣ እኔ ያለ የአባቴን በጎች ስጠብቅ አለ ድብ ይመጣ ነበር፣ አንበሳ ይመጣ ነበር አለ። አሁን መልስ ሊያደርገው ነው። እዛ በብዙ ጥያቄዎች ውስጥ እግዚአብሔር ያሳለፈው የምድሪቷ ዋነኛ ጥያቄ ጎልያድ ጠዋትና ማታ assignment እየሰጣቸው ይሄዳል። አጀ ተደጋጋሚ ጊዜ በጥያቄ ውስጥ አልፏል ሰውየው። ተደጋጋሚ ጊዜ ከአንበሳና ከድብ ጋር ተጋጥሟል። ይህንንማ አለ መቼም ድብ መጥቶ በጎቹን ይወስድ ነበር፣ እኔም ተከታትዬ አስጥለው ነበር ካለ፣ by the way ዳዊት ድቡን ሲያስጥለው እኮ ድቡ ትቶት አይሄድም። በጉን ከጣለው በኋላ ወደ አስጣለው ነው ፊቱ የሚያዞረው። ከዳዊት ጋር እኮ ይጋጠማሉ። ዳዊት እኮ ዝም ብሎ እዚህ እጁ ምናምን Nivea lotion ተቀብቶ የሚመጣ እንዳይመስልህ። Scratch በ scratch እኮ ነው። በትክክል እኔ ዳዊት መንግስተ ሰማያት ካገኘው ታውቀዋለሁ። ቆዳው ላይ ብዙ ጭረት ያለበት ሰው ካለ ዳዊት ነው።
ምን ሆነ ነው? ይሰማል ወይ ነው አይደለም? አዎ፣ ከአንበሳና ከድብ ጋር ነው የሚታገለው። አንበሳ ደግሞ በጸጉሩ መሰለ እንደ በጎፈሬው መሰለ እንደሚታገል፣ በጥፍሩ ነው የሚታገለው፣ በጥርሱ ነው የሚታገል እና ብዙ scratch አለበት። ብዙ scratch ያለባቸው ሰዎች ከተማ አገር ነው የሚያድኑት። አልሰማችሁኝም? ያል ትውልድ ነው የሚያድኑት። ብዙ ጠባሳ ያለባቸው ሰዎች፣ ብዙ የተሞነጫጨረ ነገር ያለባቸው ሰዎች የምድሪቷን ጥያቄ ነው መድኃኒዓለም በእነሱ የሚገለብጠው። ይኸው ዛሬ ጸልይላችኋል። እግዚአብሔር ምስክሬ ነው። በዚች ምድር ላይ እግዚአብሔር መልስ አድርጎ ያስነሳቸዋል። እየሰማኝ ያለ ሰው ካለ ዛሬ ማታ፣ ዛሬ በዚህ ሰዓት the spirit of የእግዚአብሔር መልስ፣ የእግዚአብሔር ቅባት፣ የእግዚአብሔር ኃይል በእናንተ ላይ በኃይል ይገለጣል። ለዘሮቻችሁ መልስ ያደርጋችኋል። ለትውልድ መልስ ያደርጋችኋል። ለሀገር መልስ ያደርጋችኋል።
እየነገርኳችሁ ያለሁት እንደዚህ ነው። በደንብ አዳምጡኝ፣ ልሰብስብላችሁ። እየነገርኳችሁ ያለሁት ገንዘብ የማይመልሰው፣ ንብረት የማይመልሰው፣ አቤት ብዙ እውቀት የማይመልሳቸው የዚህ ምድር እንቆቅልሾች፣ የዚህ ምድር ጥያቄዎች፣ የልብ ቋጠሮች ብዙ ናቸው። የዘመናት እስራቶች፣ በአጋንንት እስራት ውስጥ ተጨቁነው ያሉ፣ ታስረው ያሉ ብዙ ሰዎች አሉ። እናንተ አሁን ያላችሁበት ጥያቄ፣ ያላችሁበት ማዕበል እግዚአብሔር የምድሪቷን፣ የትውልድን፣ የዘራችሁን፣ የሀገራችሁን ታሪክ የሚመልስበት እንጂ ጉዟችሁ የተሳሳተም አይደለም። ስሙኝ፣ ጨለማ በራሱ ግድግዳ ነው። ታውቃላችሁ፣ ነገር ከጨለማ በኋላ እንደማይታይ ጌታ ኢየሱስ ቀኑ በመሸ ጊዜ እንሻገር አላቸው፣ እንሻገር አላቸው። ባህሩ በራሱ የረጋ አይደለም። በዛ ላይ ከልካይ ማዕበል ያለበት ነው። በእንደዚህ አይነት ሁኔታ ውስጥ እያለፋችሁ ከሆነ እግዚአብሔር አምላካችሁ በእናንተ ሕይወት ላይ መልስ እንድትሆኑ የሰዓታት የእናንተ ጥያቄ በሌሎች የወራትና የዓመታት እንቆቅልሾችን ለመፍታት የምታልፉበት መንገድ እንጂ እግዚአብሔር በእናንተ ላይ ያለው ጭካኔ ወይም የእናንተን ኃጢአተኝነት እና ደካማነት የሚያስረዳ የሚያብራራ ጉዳይ አይደለም። አሁን ያላችሁበት ጥያቄ ውስጥ ነው የምላችሁ። የቤተሰባችሁ መልስ አለ፣ የሀገር መልስ አለ፣ የትውልድ መልስ አለ፣ የቤተ ክርስቲያን መልስ አለ። ደግሞ ጌታም አለ። ቅድም ነግሬያችኋለሁ። በህይወታችን ውስጥ ማዕበል at the same time የማዕበሉ ጌታ አለ አለ። በህይወታችን ውስጥ ፍርሃት ሊኖር ይችላል። የሚያበረታ ድምፅም አለ። ሰልፍ ሊኖር ይችላል። ማን ነው ሰልፍ የለም ያለው? ገና ህይወት አልጀመራችሁ። ገና አንዳንዶቻችሁ ከቤተሰባችሁ እኮ ፀሐይ በትክክል ያልመታችሁ ልጆች ናችሁ። በከባድ ማዕበል ውስጥ የሚያጋጫችሁ የኔ መድኃኒዓለም በትክክል ራሱ ፀሐይ ያልመታችሁ ልጆች፣ አቤት ገብቷችኋል የማወራው? ከባባድ ምት እንዲያልፍባችሁ የሚያደርጋችሁ ደግሞ የመጀመሪያ ጊዜ እግዚአብሔር ለአገልግሎት ሲጠራኝ እንደዚህ አለኝ፣ ጭቃ አለኝ በማህተብ ሲረገጥ እንደሚለወጥ አለኝ። እንዲሁ አለኝ። ምን ማለት መሰለ? የማህተብ ቀለም በማህተብ ሲረገጥ ከቀለምነት ወደ ፊደልነት እንደሚቀየር። እኔ በጣም ነው ይሄን ቃል የምወደው። የማህተብ ቀለም በማህተብ ሲረገጥ ቅድም ቀለም የነበረው ማህተቡ ከረገጠው በኋላ ግን በኢፌዴሬ ይላል፣ በኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ ማህተም ቀለሙ ፊደል ይሆናል። ቀለሙ ፊደል እንዲሆን መረገጥ አለበት። አንድ እጅ ሊያልፍበት ይገባል። የሚነበብ እንዲሆን፣ ምስክርነት እንዲኖራችሁ፣ የምትነበቡ እንድትሆኑ፣ ትውልድ የሚያነባችሁ መልእክት ከውስጣችሁ እንዲወጣ ነው ጫናው። የምታልፉበት pressure፣ የምታልፉበት ጥያቄ፣ የምታልፉበት ብቸኝነት፣ ችግር፣ ወጀቡ የምትነበቡ እንድትሆኑ ነው እንጂ ዝም ብሎ አይደለም። እያንዳንዱ መጥቷችሁ የሚያልፍ ነገር ታሪክ ከውስጣችሁ አውጥቶ ያልፋል እንጂ ዝም ብሎ ተረት ሆኖ የሚቀር ጉዳይ እንዳይመስላችሁ።
ነገር ጸጥ ሲል፣ ዝም ሲል ወይም የሆነ ከባድ ነገር ሲሰማችሁ በጣም natural እንደሆነ እወቁ። እሺ፣ እናንተ ቢራቢሮ አይደላችሁም ሁሌ የምትበሩት። It's normal። በቃ ይሄ አንዱ የህይወት ገጽታ። አቤት፣ ሁሌ ዳንስ የለም አንዳንዴ። ስለዚህ የሀገሬ ልጆች ፈገግ በሉ፣ ነቃ ነቃ በሉ፣ ደስ ይበላችሁ። እዚህ ጥያቄ ውስጥ መልስ አለ፣ ታምራት አለ። ከመሸ ጉዞ ያስጀመራችሁ ታምራት ሊያሳያችሁ ነው። እኔ አያለው።
ማዕበሉ የትኛውም ይሁን እኔ ግን መድረሴ እርግጥ ነው። ለምን ካልከኝ እሱ ያስጀመረኝ ጌታ አልፋ ነው፣ ደግሞ ኦሜጋ ነው። በአልፋነቱ አስጀምሮኛል፣ በኦሜጋነቱ ያስጨርሰኛል። ከኋላዬ ብቻ አይደለም ያለው፣ እሱ ከፊቴም አለ። እምደርስበት ቦታ እሱ ቀድሞ ደርሷል።
ዛሬ መንፈስ ቅዱስ
ለእኔ የሚለኝ ነገር ልንገራችሁ፣ ይሰማል ወይ? ይኸውላችሁ ያ ህልማችሁ ጋር አምላካችሁ ቀድሞ ደርሷል።
ይሆናል። ቀድሞ ደርሷል። እኔ ጌታ ደርሷል፣ ቀድሞ ደርሷል። ይሆናል። ይሄው ዛሬ በእናንተ ጆሮ አውጄዋለሁ።
በልባችሁ ያለው ያ ሸክም፣ በመጽሐፋችሁ በደብተራችሁ ላይ የጻፋችሁት ያ ህልም ይሆናል፣ አካል ይይዛል።
የማይሆን ይመስላል፣ ተራ ይመስላል፣ ከባድ ይመስላል። እናንተ ለዛ ጉዳይ የማትበቁ ይመስላል፣ ግን ይሆናል። አሁን ያላችሁበት ሁኔታ የሚያስረዳችሁ እንደማይሆን ነው፣ አቅም እንደሌላችሁ ነው፣ እንደማይቻል ነው፣ ከንቱ እንደሆነ ነው አይደል የሚነግራችሁ። የሚገርመኝ የኔ ጌታ ወደ ውስጠኛው ክፍል ሲገቡ ትራስ አድርጎ ተኝቷል። መተኛት እኮ አንድ ጉዳይ ነው። አይሮፕላን ላይ ስትሄድም ተደግፈህ ትተኛለህ። መኪና ላይ እንዲህ ብለህ ትተኛለህ። ትራስ አድርገህ መተኛት እኮ ተረጋግቶ ያለ ሰው ምልክት ነው። ተረጋግቶ ጌታ ኢየሱስ ተረጋግቶ ትራስ አድርጎ ተኝቷል። የኔ ጌታ፣ እናንተ በተጨነቃችሁበት ጉዳይ ላይ አምላካችሁ የጠራችሁ ጌታ በጣም ተረጋግቶ፣ መንፈሳዊ ዓለም አሁን ተረጋግቶ ነው።
የተጠራችሁት ለታላቅ ጉዳይ ነው፣ ለትልቅ ጉዳይ ነው። አሚን ነው። ታውቃላችሁ፣ ከዚህ በፊትም ነግሬያችኋለሁ። ውሃ ወደ ነዳጅነት የሚቀየረው በ earthquake ነው። High የመሬት pressure፣ high pressure H2O ን ነው ወደ oil፣ ወደ ነዳጅነት የሚቀይረው። ምድር ስትንቀጠቀጥ የመሬት መንቀጥቀጥ ነው ነገር ይቀይራል። ማዕበል ውስጥ ናችሁ፣ ችግር ውስጥ ናችሁ፣ አድራሻ ይቀይራል እሱ ጉዳይ። አሪፍ ገፊ ይስጣችሁ እግዚአብሔር። ልክስክስ ገፊ አይስጣችሁ እግዚአብሔር። በህይወቴ ከምጠላው ነገር አንዱ ልክስክስ ገፊ ነው። ሎክፎ የሚተው ገፊ አይስጣችሁ። ከገፏችሁ ቆንጆ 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 ጡንቻ ያለው ይግፋችሁ። አሽቀንጥሮ የሚገፋችሁ፣ አድራሻችሁን የሚቀይር እንጂ እዛው ሰፈር የሚያልከሰከሳችሁ ገፊ አይስጣችሁ። እዚህ ውስጥ በጣም ብዙ የሀገር መልስ አላችሁ። እና የህይወቴ ማዕበል ለምንድን ነው ካላችሁ ለሚበልጥ መልስ ነው። ለሚበልጥ መልስ እያዘጋጃችሁ ስለሆነ ነው።